ላይ ትንሽ የሆነ ትንሽ ድብርት ነገር አይታችሁ ሊሆን ይችላል። እና ምን መሰላችሁ ቤተሰቦች፣ ዛሬ ጠዋት ለጹቤ ደውዬላት ነበርና ትንሽ ደብሮኛል ብላኛለች። ለምን እንደደበራት አላውቅም።
መውጣት አልችልም አሁን።
ምን ሆነሽ ነው? ቆይ የተፈጠረ ነገር አለ? ለምን እንደው ከደበረሽ ላዝናናሽ እ?
የለም የለም፣ ግን መውጣት አልችልም።
አልገባኝም ጹቤ፣ ከደበረሽ ወተን በቃ ከኔ ጋር ጊዜ አሳልፈን walk አድርገን ምናምን እንግባ እ?
በእናትህ።
ምን ሆነሽ ነው?
ለምንድን ነው የመጣኸው?
እንዴ ለምን አልመጣም? እንዴ በጣም እኮ እንትን አልሽ፣ ጠቆርሽ እ?
ትንሽ
ታተኩሻለሽ እኮ። ሰላም እንዴት ናችሁ? የዩቲዩባችን ተከታታዮች እንዴት ናችሁ? ደህና ናችሁልን? በሀገር ውስጥም በሀገር ውጭም ያላችሁ የዩቲዩባችን ተከታታዮች የኛ ወዳጆች እንግዲህ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ዛሬም እንግዲህ ወደ እናንተ በየቀኑ መምጣት የማይሰለቸን መተናል። የእናንተ ናፍቆት ነው እንግዲህ ሁል ጊዜ እንድንመጣ የሚያደርገንና በጣም እናመሰግናለን። ያው እኔና ጹቤ ያለንን ነገር እናንተ ጋር መተን እያሳየናችሁ እያካፈልናችሁ እንግዲህ እንድንሄድ እና ድጋፋችሁ እንዳይለየን ቤተሰቦች፣ ስለምታደርጉት ነገር በጣም እናመሰግናለን። እና እንግዲህ ትናንትና ለጹቤ የሰጠኋትን ቀሚስ አይታችኋል፣ በጣም ወዳችሁታል። እኔ ለጹቤ በጣም ደስ የሚላትን ነገር ሁሉ ባረግላት ደስ ይለኛል እና የትናንትናው ደግሞ በጣም meaningful የሆነ ትርጉም ያለው ስጦታን የሰጠኋትና በጣም በጣም ደስ ብሏታል። እኔም በጣም ደስ ብሎኛል። እንግዲህ ቤተሰቦች ትናንትናም እንግዲህ ደስ እያላት ነው ቀሚሱን ለብሳ ስትምነሸነሽ አይታችኋታል። በጣም ነው የተምነሸነሸችው እና በጣም ደስ ብሎኛል ደስ ስላላት። እና ዛሬ እንግዲህ በቆንጆ ቪዲዮ ነው የመጣሁት፣ በቆንጆ ሀሳብ ነው የመጣሁት። ዛሬ እንግዲህ የመጣሁበት ያው ፊቴ ላይ ትንሽ የሆነ ትንሽ ድብርት ነገር አይታችሁ ሊሆን ይችላል። እና ምን መሰላችሁ ቤተሰቦች፣ ዛሬ ጠዋት ለጹቤ ደውዬላት ነበርና ትንሽ ደብሮኛል ብላኛለች። ለምን እንደደበራት አላውቅም። እስኪ ዛሬ ጠርቼ አዝናናታለሁ። በቃ ድብርቷን ሁሉ አጠፋዋለሁ እና ትንሽ ደብሮኛል ብላኛለች። ምክንያቱ በምን እንደሆነ አላወቅኩም እና እስኪ እደውልላትና ያለውን ነገር ጠይቃታለሁ። እስኪ ሁላችሁም subscribe እያደረጋችሁ እስኪ አብራችሁ ነው። እስኪ እየደወልኩላት ነው። Hello ጽቤ señorita፣ ደህና ነሽ? እንዴት ነሽ? አለሁልሽ። እንዴት ነሽ? ምን ሆነሽ ነው? ምን ሆነሽ ነው? ድምፅሽ ልክ አይደለም። ምነው ተነፈሽ?
ትንሽ ደብሮኛል።
እ?
ትንሽ ደብሮኛል አላልኩም?
የሆነማ እኔ የማላውቀው ነገር ተፈጥሯል። ምንድን ነው? ምን ሆነሽብኝ?
ኧረ ምንም አልሆንኩም። የማታውቀው ነገር ምን ይፈጠራል?
እኮ ለምንድን ነው እንደዚህ ድምፅሽ ምናምን የተቀያየ? ጠዋትም ስደውልልሽ እንደዛ ነው ያልሽኝና ምን ሆነሽ? እሺ በቃ ነይና ላዝናናሽ እ አሪፍ ቀን
የት ነው የምመጣው? የት? አይ አሁን አልመጣም።
ምን?
መውጣት አልችልም አሁን።
ምን ሆነሽ ነው? ቆይ የተፈጠረ ነገር አለ? ለምንድን ነው ከደበረሽ ላዝናናሽ እ?
የለም የለም፣ ግን መውጣት አልችልም።
አልገባኝም ጹቤ፣ ከደበረሽ ወተን በቃ ከኔ ጋር ጊዜ አሳልፈን walk አድርገን ምናምን እንግባ እ?
በእናትህ አሞኛል። እሺ አውቄ ነው ደብሮኛል ያልኩህ። አዎ።
የምርሽ ነው?
አዎ ማርያም።
ምንሽ ነው ያመመሽ?
እኔ እንጃ አላወቅኩኝም፣ ብቻ ግን አሞኛል። ከጠዋት ጀምሮ አሞኝ ተኝቻለሁ።
እንዴ እና ለምን እንደዛ አላልሽኝም ቅድም?
አይ እንትን እንዳትል ብዬ ነው።
እኔ እኮ ቤተሰቦች ፊት እኮ ነው ያለሁት። By the way ቪዲዮ እየሰራ ያለሁት አንቺ ጋር መጥቼ ከአንቺ ጋር ተገናኝቼ ምናምን ሳዝናናሽ ምናምን፣ አዎ እንደዛ ለማሳየት ነበር። ግን ምን ሆነሽ ነው ያልነገርሽኝ እንዴ? እሺ መታከም አለብሽ እ?
አይ ልተኛ ስተኛ ይተወኛል።
ኧረ በእግዚአብሔር ምን ሆነሽ ነው ያልነገርሽኝ ታዲያ?
እና ከምትጨናነቅ ብዬ ነው።
እሺ በቃ ስደውልሽ አንሺልኝ። እሺ ትንሽ ቆይቼ እደውልልሻለሁ። ስደውልሽ አንሺልኝ።
ይቅርታ በልልኝ ቤተሰቦችን በእናትህ።
እሺ በቃ እሺ፣ ስደውልሽ አንሺልኝ። እሺ
እሺ።
ቤተሰቦች አሟታል፣ በእናታችሁ። ወይኔ ምን ሆናብኝ ነው?
አሟታል ትንሽ እና ልክ ከጠዋት ጀምሮ ድምጿ ልክ አይደለም ታውቃላችሁ። በቃ ከጠዋት ጀምሮ ስደውል ልክ አይደለም ድምጿ እና ያው የደብሯት ምናምን ሊሆን ይችላል ብዬ በቃ ትንሽ ዘና ላርጋት ብዬ አስቤ ነበርና እስቲ ቤተሰቦች እስኪ ቤቷ ልሂድና ላገኛት አይሻልም? ሂጄ ላገኛት ምን እንደሆነች ልጠይቃት፣ የምትታከም ከሆነም ይዣት ልሂድ። በቃ እሺ ቤተሰቦች እዛው እንገናኝ። እሺ። ቤተሰቦች እንግዲህ ያው ትንሽ ጨንቆኛል። እኔ አልጠበቅኩም ነበር አሞኛል የምትለኝና እኔ ደብሮኛል ብላኝ ነበረ ቅድምና እኔ ላዝናናት ነበር ቤተሰቦች እኔ ያሰብኩት፣ ግን ያው አሞኛል ስላለችኝ ቤቷ ድረስ መጥቻለሁና እስኪ ልደውልላትና ሐኪም ቤትም ይዣት መሄድ ከሆነ ሐኪም ቤት ይዣት እሄዳለሁ። አለበለዚያ ደግሞ እስኪ ወይ ማስታገሻ ምናምን እንትን ምላት፣ ግን ምን እንደሆነ ህመሟ ስላላወቅኩኝ ያው ሩጬ ነው የመጣሁትና እስኪ ልደውልላት። By the way ቤተሰቦች ቤት ቀይራለች። ባለፈው እንግዲህ እኔና እሷን ያጋጨን ነገር ነበረ እንዳያችሁት እና ቤት ቀይራለች። እሱን ነገር አልነገርኳችሁም ነበር። እስኪ ልደውልላትና አሁን ልጥራት እስኪ። Hello señorita፣ ደህና ነሽ? Hello፣ ወይ ተሻለሽ? እ ምን ነው ጫጫታ ምናምን አለ እዚህ ሰፈርሽ መጥቼ ነው። ነይ ውጪ።
ሰፈርሽ መጥቼ ነው?
አዎ።
እንዴ ሰፈር ምን ትሰራለህ?
እንዴ እና አመመኝ እያልሽኝ እኔ ታዲያ ቤቴ እንድቀመጥ ፈልገሽ ነበር?
ታዲያ እዚህ ድረስ እኔ እኮ ለዚህ ነው የነገርኩህ። ይኸውልህ በቃ
ነይ ነይ በቃ ነይና ሐኪም ቤት የምወስድሽ ከሆነ ትሄጃለሽ፣ አለበለዚያ
እኔ ሐኪም ቤት አልሄድም። እሺ የት ነህ?
እዛው በራችሁ ጋር ነኝ፣ መታጠፊያው ጋር ነይ በቃ እጠብቅሻለሁ። እሺ። ኡፍ በጣም ነው የሚጨንቀው ቤተሰቦች። ሰው ሲታመም የራሳችሁ ሰው ሲታመም በጣም ያስጨንቃል። እስኪ ትምጣና ሐኪም ቤት ወስዳትም ከሆነ ወስዳታለሁ። እስኪ ለማንኛውም ትምጣ።
ሊት ደግሞ አይኗንም ልየው ልየ የደንቡላ ድርስ እፎይ ብዬ እንዳድር የልቤን ባይደርስ የልቤን ባይደርስ። ሽንፈቴን እንዳልገልጽላት ከአንደበቴም ጠፉ ቃላት።
ደህና ነሽ? እ ምን ሆነሽ ነው?
ለምንድን ነው የመጣኸው?
እንዴ ለምን አልመጣም? እንዴ በጣም እኮ እንትን አልሽ፣ ጠቆርሽ። እ
ትንሽ ነው።
ታተኩሻለሽ እኮ እ ኧረ ቤተሰቦች በጣም ነው የምታተኩሰው።
ትንሽ ትንሽ ብቻ ነው።
ምን ሆነሽ ነው? የተፈጠረ ነገር አለ
ካሜራ ይዘህ ነው የመጣኸው?
እኮ ታዲያ ምን ላድርግ? ይኸውልሽ ለቤተሰቦች ነግሬያቸው ጠዋት ደበረኝ አላልሽኝም? የሆነ ቦታ ልወስድሽ ነበር ላዝናናሽ። እኔ ያመመሽ አልመሰለኝም እ
ሰላም እንዴት ናችሁ ቤተሰቦች?
ሰላም በያቸው።
እኔ በጣም ደህና ነኝ። ባላችሁበት ሰላም ሁኑልኝ። ትንሽ ነው ያመመኝ፣ የዛን ያህል የሚካበድ አይደለም። ራስ ምታትና ብርድ መቶኝ ነው መሰለኝ ወገቤ ነገር።
እኮ። እሺ ምን ላድርግ እ?
Normal ነው፣ ማርያምን Normal ነው።
ሐኪም ቤት እንሂድ። አይሆንም።
ትንሽ ነው ያመመኝ ማርያምን።
ሐኪም ቤት እንሂድ። እንዴ እንደዚህ እየጋልሽ እንዴት ነው ቤት የምትቀመጪው?
ይተወኛል፣ አሁን ይተወኛል፣ እውነት ይተወኛል፣ ይተወኛል። ሻሽ ስላላሰርኩ ሻሽ አስሬበት ምናምን ስተኛ ይተወኛል።
እንደዚህ ሰዓት ሆነሽ ታዲያ ለምን ጠዋት ያልነገርሽኝ?
ከሚጨንቅ ብዬ ነው። አይደብርም።
እሺ ይሄንን በቃ ይዘሽ ትገቢያለሽ።
ሰው ምንድን ነው እንደ ታመም ያለው ስል እንደ ህመምተኛ ጠያቂ የሆነ ነገር ይዘህ እየመጣ ነው።
እንዴ? እና ታዲያ ግድ ነው። ምን እንዳመመሽ ባላቅም ግን ይሄ ላንቺ ይሆንሻል። እቺ ደግሞ ቤት አይደለሽ? ቺፕስና ሰን ቺፕስና ትበያለሽ። አሳሰብሽኝ እኮ አንቺ እ ማርያም በጣም ያመመሽ ነው የመሰለኝ።
ሁሌ ሁሌ ልታመም ቤተሰቦች ሁሌ ሁሌ እየጠፋን ቀሚስ ተገዝቶልኛል።
እ
ዛሬ ስታመም ደግሞ ሙዝና ሰንችፕስ ተገዝቶልኛል። በቃ እየተንከባከበኝ ነው ያለው።
አንቺ እንደዚህ አሞሽም ትቀልጃለሽ እ
እየተንከባከብከኝ ነው በጣም በቃ በየጊዜው ልታመም ነው።
መታመሙ ራሱ ይናፍቃታል ቤተሰብ። እሺ እንሂድ በቃ።
የት ማርያም? አሁን አልሄድም።
እ?
ማርያምን አልሄድም።
እንዴ ለምን መሄድ አለብን? እ እንሂድ፣ እንሂድ።
አልሄድም። ደህና ነኝ እኮ። አልሄድም። ደህና ነኝ።
ነይ እንሂድ። ይሄን አስቀምጪ።
ደህና ነኝ።
እ
ደህና ነኝ።
ምንድን ልትበይ ነው አሁን? ቤተሰቡ የሰንቺፕስ ነገር አይሆንላት።
ልትበይ ነው ያው አይደለም እኮ
እ እና
ሐኪም ቤት ሂጂ እያልከኝ ስለሆነ ስበላ ስታይ ተሽሏታል ብለህ ታስባለህ ብዬ ነው።
ቢ ቢ ደስ ይለኛል። ቢ አስደነገጥሽኝ ግን አንቺ።
አይ የሚካበድ አይደለም። ትንሽ ነው ያመመኝ ብያለሁ እኮ ነው። ትንሽ ነው ትበላለህ ደግሞ።
እንዲህ ምን ላድርግ እ
ለምን ትበላለህ?
ያዝልሽ ነው።
አልፈልግም። ምንም ተመቸህ? እውነት አልደከመኝም።
እኔ እኮ የሚገርመኝ ነገር እኔ ስታገኝ ህመማ የሚጠፋው ነገር እ
አሞኝም አይተወኝም። ቤተሰቦች በቃ ከዚህ ፀጉር ጋር ምን አይነት ፍቅር ነው የያዘኝ ከኔ።
በጣም ፍቅር ይዞኛል። እኔ ከፀጉርሽ ጋር ታውቂያለሽ።
ፍቅር ይዞሃል?
ፍቅር ይዞኛል።
አይን አይኔ ናት።
ግን አሳሰብሽኝ። ቤተሰቦች ራሱ አሳሰብሻቸው።
ደህና ነኝ ቤተሰቦች፣ እንደምታዩኝ እሱ ማካበድ ይወዳል። እኔ ትንሽ ነው ያመመኝ ነው ያልኩት
እኮ። እሺ ቢሆንም እምቢ አትበይኝ፣ ቤተሰቦች እምቢ አትበይኝ፣ ሐኪም ቤት እንሂድ።
እኔ ይኸው እያዩኝ ነው፣ እያየኸኝ ነው። ደህና ነኝ። ደህና ባልሆን ኑሮ አልበላም ነበር።
ይሄ ምግብ ነው እንዴ? ይሄ እኮ ምግብ አይደለም እኮ።
ቢሆንም ይሄም እኮ ይዘጋል ስትታመም እኮ።
ምሳ በልተሻል? እ ምንም ቢያማት ተንኮሏን አትረሳም መቼም። ድመት መንኩሳ በሏን አትረሳ ይባላል። አጓጉተሽ ላሻልሽ። እኔ ግን መቼም አጓጉቼ ላሻልልሽ።
ያው
አይ ቆይ ምንም መቼም ቢሆን እኔ አጓጉቼ ላሽ አልላትም መቼም ታውቃለች።
አልፈልግም።
ለምን?
ኧረ እባክህ።
እሺ እኔ አጉርሽኝ።
ይኸው ይኸው አለቀ።
ያው እሺ እሺ በቃ።
ሲጀመር ሆነ ብለህ ነው ያልከኝ ስትለኝ ገብቶኛል። አልፈልግም። አሞኝ ራሱ ማትንከባከበኝ።
ከኔ እጅ ሲሆን ይጣፍጣል። በራስሽ እጅ ይጣፍጥሻል? የምርሽ ነው? አይጣፍጥሽማ። በእኔ እጅ ነው ይጣፍጥሻል። ያው ቤተሰቦች ሁሌ ታመመ አይባልም። እንክብካቤ ተመችቷታል።
ተመችቶኛል። እንክብካቤ ቤተሰቦች በደንብ እየተንከባከበኝ ነው።
ፊትሽ ግን ልክ አይደለም።
ደህና ነኝ። ያው ተሻለኝ አሁን አንተ ስትመጣ እኮ። ዛሬ ሰፈሬ መጣ፣ ነገ ቤት ልግባ በለኝ።
እንዴ አሁን አሞኛል ብትይኝ እኮ ቤት ገባ ነበር። By the way እንዴ ቤተሰቦች ካመማት ቤት መግባት ቤቷ መግባት አልችልም እንዴ? ለምን?
ነውር ነው። ቤተሰቦች ቤት አይገባም።
አሞሽስ ቢሆን
አይገባም።
መሾሽ የምገባው አንቺ ቤት?
እኔ ቤት
ደግሞ ቤት መቀየርሽን ቤተሰቦችን ነግሬያቸዋለሁ። ለእኔ ብላ ቀይራለች። ቤተሰቦች ለእኔ ብላ ነው የቀየረችው።
አያችሁ፣ እኔ እዚህ ካሜራ ፊት ይዤ አልመጣም እንጂ እንደዚህ በደንብ ነው የምንከባከበው ከበስተጀርባ እንዳይደብረው ብዬ። ቤት ቀይሬ ስትሉኝ እናንተም ፈልጌ ቀየርኩ። ከዛ ወጣሁ።
አዎ፣ እና እኔ ደስ ያላለኝን ነገር አታደርግም። በጣም ነው የማመሰግነው።
አልቋል። እሺ አልቋል።
ይሄ ለማታ ይሆንሻል። አልቋል። እሺ በቃ አትታመሚ፣ ራስሽን ጠብቂ። ማርያም፣ እኔ ማታ ስሸኝሽ እንደነበርሽ ሆነሽ እንዳገኘሽ የምፈልገው።
ማታ ቤተሰቦች፣ ማታ አንተ ነህ ብርድ አስመትተኸኝ ምንም በቃ።
እኔ ብርድ ያስመታሁሽ ጭራሽ?
ብርድ ከመታኝ በኋላ ሹራብ ሰጠኝ።
ቤተሰቦች፣ እኔ አንድ ነገር የምነግራችሁ ነገር ልብስ ጃኬቶች ያለቁ እንዳለ እና ጃኬቶቼ ስላለቁ እሷ ጋር ነው ያሉት።
ይኸው።
እኔ በቲሸርት እወጣለሁ። ምን ልስጣት? አሁን ትናንትና ሁሉም ጃኬቶቿ እዛ ጃኬቶቼ እሷ ጋር ሆነው
ያ ቤተሰቦች አለ ከብርድ መቶኝ ዝናብ ቀጥቅጦኝ ይኸው ፀጉሬ ራሱ እንደ አዲስ ተፈርዞ ምናምን ነው የሰጠኝ ሹራብ።
እኮ ይኸው አሁንም ለብሳ ወጣች።
ወይኔ አረ ይሄንን ፀጉሬን እሺ ተው በቃ ይቆረጥ ይቆረጥ።
ለምን ይቆረጣል? ለምን ያልተሰራሽው? ልስራሽ? ሶስት ቦታ አላድርገው?
አልፈልግም አልፈልግም። ያንተ ሶስት ቦታ አልፈልግም።
ለምን ደግሞ
እንደዚህ ፍሪዝ ሆኖ ሲነጨኝ ማለት ነው። ተሰርቶ እንኳን ታክሶ ነው እንኳን አንተ ፀጉሬን ትነጨኛለህ። አልፈልግም።
እኔ እንዴ የህይወት ነገር ስታበላሽ ባለፈው ፋርጊ አንዴ የሰራሁሽ።
አዎ በጣም።
ቤተሰቦች
መንገድ ላይ ራሱ እያስቆሙ ፀጉርሽን የት ነው የተሰራሽው አቅጣጫ ጠቁም እያሉኝ ነው።
እኔ ምርጥ አድርጌ ስለሰራኋት ወደ እኔ መላክ አልፈለገችም። እነሱ ነው ሌላ ሰው እንድሰራ አትፈልግም። በዛ ነው።
ከኔ ውጪ ሌላ ሰው ትሰራለህ እንዴ? ስራ በልክ ተከፍለውም ትሰራለህ?
ከከፈሉ። Okay እ
የሌላ ሴት ፀጉር ስትነካልህ እና
ትንሽ ላዝናናት ብዬ ነው።
አዝናናኝ።
ጭራ ለፊቷ።
ሲያመኝ እንዲህ ነው።
አሳዘነች ቤተሰቦች። ማርያም
ሲያመኝ እንደዚህ ነው የሚያደርገው። ሲያመኝ እንደዚህ ነው።
ስማ፣ ጭራ ለፊትሽ በቃ አላስቆምሽ። ይኸው ሙዝ በቃ እኔ ጋር ይቀመጥልሽና ይሄ ነገር ሁለቱም እኔ ጋር ይቀመጥ። በቃ እያመጣው አንዳንድ ፍሬ እያመጣው ፈትሻለሁ። ለምን?
ውስጤ ተጠራጣሪ ነው። ውስጤ አያምንም።
እኔ ጋር ይቀመጥልሽ።
አልፈልግም።
ለምን?
እውነት ስለማይሆን ነው።
አይደለም፣ እኔ በዳቦ እያደረኩኝ አንዳንድ ፍሬ አመጣልሻለሁ።
ወይ ኧረ አይደለም፣ እግዚአብሔር ይስጥልኝ። ስለማይሆን ነው። እግዚአብሔር ይስጥልኝ ስላሰብክልኝ።
አንዴ ብቻ ልጠይቅሽ፣ ሐኪም ቤት ይዤሽ ልሂድ በእናትሽ።
እንደ ደህና ነኝ እያወራሁ እያየኸኝ ነው።
አይ check ላስደርግሽ አጠቃላይ።
ማርያምን ደህና ነኝ።
የምርሽ ነው? እሺ በቃ ቤተሰቦች
እኔ ቤት ከገባሁኝ አይ እኔ ቤት ከገባሁኝ በኋላ ቤተሰቦችን ተሰናብተህ ትሄዳለህ።
ላግዝሽ። እሺ።
ሙዙ።
ሙዙ የት ይሁን?
እኔ ጋር ቤት ገብቼ ቤቴን ከቆለፍኩኝ በኋላ አንተ ቤተሰቦችን ትሰናበታቸዋለህ።
እንደዛ ይሻላል።
አዎ ቤተሰቦች፣ ያው ከካሜራ በኋላ ይሄ ሙዝ ተመልሶ ከተወሰደ እናገራለሁ። ቀጣይ ቪዲዮ ላይ መጥቼ ከሰጠኝ በኋላ ወስዶብኛል እላለሁ።
ከካሜራ በኋላ እንዴ? ለምንድን ነው? ለምን ወስጄብሽ አውቃለሁ? ንገሪያቸው እንዴ።
አይ አታውቅም። እሱማ እኮ
ተጠራጣሪ ሆነሽ ነው ዝም ብለሽ?
አይደለም። ቤተሰቦች አሁን እንደዚህ አቅፎ ተጠግቶ እያወራኝ እንዴት እኔ አሁን እውነታውንም እኮ ልናገር አልችልም፣ ልዋሽ ይችላል።
ምንድን ነው? አይ አይደለም፣ ያው ቤተሰብ ውስጥ የሆነ ሰው ሲታመም ምናምን ያው ሙዝ አብራችሁ ትበላላችሁ። ይሄ የታወቀ ነው።
ሙዝ አብረህ ልትበላ አሁን አትበላም። ሲጀመር ቤት ነው ማስቀምጠው፣ ቤት አትገባም። ስለዚህ ሙዙ አይደርስህም ማለት ነው።
እሺ በቃ።
አንድ ሙዝ ውስጥ
ኧረ አልፈልግም። አውቄ ነው አውቄ ነው ማርያም
ደግሞ ቢያመኝስ ቤተሰቦች አንድ ሙዝም እሰጥሃለሁ እንደዚህ።
እሺ በቃ ግቢ፣ አላስቅምሽ።
አዎ በቃ ቤተሰቦች።
ቻው። እሺ ላግዝሽ።
ግን በእግሬ ከዛ ስመጣ ደክሞኛል እኮ ቅድም።
እና
በእግሬ ልሄድ ነው ወይ ብዬ ነው።
እሺ ነይ፣ እሺ ልዘልሽ። ነይ ቶሎ በይ። እዚህ ጋር ውጪ፣
እዚህ ጋር ውጪ።
እዚህ ግንቡ ላይ ውጪ፣ እዚህ ጋር ውጪ። ቆይ ለምንድን ነው የምትስቂው እንዴ? ካመመሽ ልዘልሽ፣ ምን ችግር አለ? ስልኩን ያዥ። ቤተሰቦች እንግዲህ ደክሞኛል ብላለች፣ በእግሬ መሄድ አልችልም ብላለች። ያው እንደፈረደብኝ አዝዬ ቤቷ ልውሰዳት።
ማታ ግን ካመመሽ ደውይ፣ መጥቼ ወስድሻለሁ።
ደውላለሁ። ሌሊት።
አዎ። ቻው ቤተሰቦች፣ ነገ እንግዲህ ሰላም ሆና እንደምንገናኝ ተስፋ አደርጋለሁ። ቻው።
ደህና ነኝ። እዛ አንተ ዝም ብለህ እንትን አትበላቸው። ደህና ነኝ።
ሐኪሜ ነህ መድኃኒቴ ፈዋሼ ነህ ጤንነቴ፣ ሐኪሜ ነህ መድኃኒቴን አዳም ብሞት አንተንስ አልከዳም። ሐኪሜ ነህ መድኃኒቴ ፈዋሼ ነህ ጤንነቴ፣ ሐኪሜ ነህ መድኃኒቴን አዳም ብሞት አንተንስ አልከዳም። አንተን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንክን ለምጄው እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
እዚህ ጋር ውጪ። ቆይ ለምንድን ነው የምትስቂው እንዴ? ካመመሽ ልዘልሽ ምን ችግር አለ? ስልኩን ያዥ።